አባታችን በሰማዮች ላይ ያለህ ተለይቶ ይመስገን ክቡር ስምህ። መንግሥትህን የምንፈልጋት ከጥንቱ በልጅነት ትምጣ ትሰጠና ቤቱን ፈቃድህም ይህ እንዲደረግ ይሁን በሰማይም ሞተን ተነስተን ከደይን እንድንኖር ምስጋናህ ምግብ ሆኖን ዛሬም በምድር በሥጋ ሕይወት ሳለን ምግባችንን በየዕለቱ አውቀህ ስጠን፣ ይቅር በለን የበደልንህም ቢኖር ወንድማችን የበደለንን ነገር እንዳቅማችን እኛም እንድንል ይቅር። በገሃነም በክፉ ሁሉ መዓት አትጣለን፣ አድነን እንጂ ከሞት። ይህችን መንግሥት የማያገኛት እልፈት ጌትነትም ከሃሊነትም ክብርም ናቸውና ያንተ ገንዘቦች ሁሉም ለዓለም ወለዓለም ዓለም አሜን። የተላከው ቅዱስ ገብርኤል ከጌታ ሰላም ለኪ ብሎ በሰጠሽ ሰላምታ እኔ ባሪያሽ ልብሴን ስታጠቅ ስፈታ ሰላም ልልሽ ይገባኛል ጧት ማታ። ማርያም ሆይ እመቤቴ ሆይ ድንግል እንዳለሽ ቅዱስ ገብርኤል ሰላም ሰላም ለኪ እንደ እርሱ ሁሉ እኔም የጠፋልሽ የነፍስ የሥጋ መርገም ግሩም ነው የማኅፀንሽ ፍሬም እንደ ቀድሞው ግሩም አምላክ ነው ዛሬም። እግዚአብሔር ወልድ በመጣ ጊዜ ለካሳ እንበለዘር እንደ ንብና እንዳሳ ከነፍስሽ ነፍስ ከሥጋሽ ሥጋ ቢነሳ ደስ ያለሽ ሆይ ጸጋን አግኝተሽ ከጌታ ደስ ይበልሽ። በማቀርብልሽ ሰላምታ ለምኝልን ሳትሰለቺ ጧት ማታ ውድ ልጅሽ እንዲያደርግልን ይቅርታ ይቅር ብሎ ኃጢአታችንን ሁሉን እንዲያድነን ባንቺ ተማጽነናለን።
ሰላም እግዚአብሔር ከሁላችን ጋር ይሁን። የተከበራችሁ ውድ ተመልካቾቻችን እንደምንሰነበታችሁ። ይህ በማኅበረ ቅዱሳን ብሮድካስት አገልግሎት እየተዘጋጀ የሚቀርብላችሁ መንፈሳዊ የቴሌቪዥን መርሃ ግብር ነው። የኦሮምኛና የትግርኛ መርሃ ግብሮቻችን የተከታተላችኋቸው ይመስሉ ነበር። አሁን የአማርኛ መርሃ ግብራችን ይቀጥላል። ከዝግጅቶቻችን ጋር አብራችሁን ትቆዩ ዘንድ እንጋብዛለን።
የመጀመሪያው የኃጢአት ቁንጮዎች የሚባሉትን መድኃኔዓለም ኢየሱስ ክርስቶስ ድል አድርጎ እናንተም እንዲሁ ብትጾሙ የሚቀርባችሁን ርኩስ መንፈስ ታርቁበታላችሁ ሲል አሳይቶናል።
ነፍስና ስጋ ተዋህደው ሲኖሩ ሰይጣን ሁልጊዜ የሰው ልጅ ስለሚያድን ብዙ እንቅፋቶች አሉ በዚህ ምድር ላይ እና እነዛን ያጋጠሙትን እንቅፋቶች እግዚአብሔር እንዲያስወግድለት ባዘነበት ወቅት ሕሊናውን ለእግዚአብሔር ሰጥቶ ሰው ይጾማል።
ፈቃደ ስጋን ለፈቃደ ነፍስ ለማስገዛት ጾም ወሳኝ መንፈሳዊ ሀብት ነው።
ስምዖን ዘአምድ የሚባል አባት አለ። ግብረ ሕማማት ላይ ሲናገር ይላል፣ ጌታ ኢየሱስ ክርስቶስ አንተ በብረት ሰንሰለት የተጎተትከው እኔን በፍቅርህ ለመሳብ ነው ይላል።
በዚህ በ social media ውስጥ የሚጠቅማቸውና የማይጠቅማቸውን ካለመለየት የተነሳ ካልሆነ ሰው ጋር እየገጠሙ ውበታቸው እየተተቸ፣ ቁመናቸው እየተተቸ፣ ማንነታቸው እየተተቸ፣ ኑሮ እየሰለቻቸው ራሳቸውን እየጠሉ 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 መጥተው ከዚህ ሁሉ ይልቅ ራሴን ባጠፋስ ብሎ ያጠፉ ሰዎች ቁጥራቸው ቀላል አይደለም።
ራስን አሳልፎ መስጠት ይህ ምን ይባላል? ምሕረት ነፍሳዊ ይባላል።
ይዩልኝ፣ ይስሙልኝ፣ መለከት ይነፋልኝ፣ ይጨብጨብልኝ አትበል። ምጽዋት እንዲሁ በስውር የሚያይ አምላክ በስውር ይሰጥሃል።
ጿሚው የረሃብን ችግር ያውቅ ዘንድ ለተራቡትና ለሚለምኑት ይራራላቸው በማለት ፍትሐ ነገሥት ይገልጻል። እኛም ጾምን የተመለከተ የወንጌል ትምህርት የመርሃ ግብራችን መጀመሪያ አድርገነዋል። ከዝግጅቱ ጋር አብራችሁን ቆዩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር ይቤ ዘጾመ ወጸለየ ወሳለ እግዚአብሔር ይቤ ዘጾመ ወጸለየ ወሳለ እሙነ ይነስእ ሴቶ እሙነ ይነስእ ሴቶ እሙነ ይነስእ ሴቶ እሙነ ይነስእ ሴቶ። ክቡራን ሊቃውንተ ቤተ ክርስቲያን፣ ወላዲያነ አእላፍ መምህራን አባቶቼ፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ እግዚአብሔር የሚወዳችሁ እናንተም የምትወዱት የመንፈስ ቅዱስ ማደሪያዎች ምእመናንና ምእመናት፣ በወደደንና ባፈቀረን በሰራዊት ጌታ በቅዱሳን አምላክ በልዑል እግዚአብሔር ስም ሰላም እላችኋለሁ። እንደምን ዋላችሁ? አሜን እያሉ አምላካችን እግዚአብሔር ጠበብት ተመራምረው መነሻውን የማያውቁት ቀዳማዊ፣ እስከዚህ የማይባልለት ማዕከላዊ፣ ፍጻሜ የሌለው ለመንግስቱ ህልፈትና ሽረት የሌለው ቅዱስ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የጻድቃን እመቤት፣ የሰማዕታት እናት፣ የመላእክት እህት፣ የሐዋርያት መመኪያቸው ዘውዳቸው፣ የነቢያት ልጅ ወላዲተ አምላክ ድንግል ማርያም ለስም አጠራሯ ክብር ምስጋና ይድረሳት። እንዲሁ ስለ ሃይማኖታቸው ሲሉ አንገታቸውን ለስለት ሰውነታቸውን ለእሳት እየሰጡ ደማቸውን እያፈሰሱ አጥንታቸውን እየከሰከሱ በአላውያን ነገስታት ፊት ሳይፈሩና ሳያፍሩ ስለ ሃይማኖታቸው እየመሰከሩ ያለፉ ቅዱሳን አባቶቻችን ሁሉ ከእግዚአብሔር በተሰጣቸው ክብር መጠን ለስም አጠራራቸው ክብር ምስጋና ይድረሳቸው። እንደ እግዚአብሔር ቸርነት የረቀቀውን ምስጢር አጉልቶ የላቀውን አቅርቦ ቢገልጽልን ዛሬ የምናገርበት የትምህርታችን ርዕስ የሚሆነው ጾምን በተመለከተ ነው። ለዚህ የትምህርት ርዕስ የምናደርገው ደግሞ ቅዱስ ያሬድ በድጓው ከተናገረው ቃለ እግዚአብሔር መካከል አንዱን አንስተን ይሆናል። እንዲህ ይላል ቅዱስ ያሬድ፣ ጾም ትፌውስ ቁስለ ነፍስ ይላል። እስቲ ሁላችሁም ተናገሩት። ጾም ትፌውስ ቁስለ ነፍስ። አጽንኦት ለመስጠት እንችል ዘንድ ቃሉን በድጋሚ እንናገረዋለን። ጾም የነፍስን ቁስል ትፈውሳለች። እንግዲህ ኢትዮጵያዊው አንጋፋው ሐዋርያ ቅዱስ ያሬድ የተናገረው በመንፈስ ቅዱስ የደረሰው ድርሰት ነው። ጾም የነፍስን ቁስል ትፈውሳለች ብሏል። በመጀመሪያ ጾም ማለት ምን ማለት ነው ስንል ጾመ ጾመ ወይም ደግሞ ጾመ ተወ፣ ጾመ ታረመ፣ ጾመ ታቀበ ከሚል የግዕዝ ቃል የተገኘ ሲሆን ጾም ማለት ከመባሊት መከልከል ነው። ሰውነትን ሊገነቡ ወደ ኃጢአት ሊያመሩ የሚችሉ ኃይል ሰጭ ምግቦችን ከእነርሱ ጋር መከልከል ማለት ነው። ጾም ወደ ክፉ ስራ ሰውነትን ከሚያነሳሱና ሰውነትን ገንብተው ለሌሎች ሊቀሰቅሱ ከሚችሉ የምግብና የመጠጥ አይነቶች ለተወሰነ ሰዓትና ጊዜ መራቅ ወይም መከልከል መታቀብ ነው። በሌላ አነጋገር ፈቃደ ስጋን ለፈቃደ ነፍስ ማስገዛት ነው ማለት ነው። ፈቃደ ስጋን ለፈቃደ ነፍስ ማስገዛት ነው ሲባል እንደምን ነው ቢሉ የጾመ ሰው እንዲሁ የሰውነት ፈቃደ ስጋን ወደ ፈቃደ ነፍስ ማስገዛት ይታወቃልና ፈቃደ ስጋን ለፈቃደ ነፍስ ማስገዛት ማለት ምንድን ነው ሲባል ወገኖች በጊዜው ከላመ ከጣመ ምግብ ተከልክሎ የላመውን የጣመውን የሰጠንን እግዚአብሔርን ማስታወስ፣ ስለ ፍቅረ እግዚአብሔር ብሎ ከሚታየው ከሚበላው ከሚጠጣው ነገር መቀነስ ማለት ነው። አንድም ጾም ከመንፈሳዊ ተጋድሎ አንዱ ነው። ለምሳሌ 10 ማዕርጋት አሉ። ወደ እነዚህ 10 ማዕርጋት ለመድረስ መግቢያው በሩ የመጀመሪያው ጾም ነው። ስለዚህ ጾም ስንጾም የሚራቡትን የሚጠሙትን ወገኖቻችን እናስባለን ማለት ነው። ስንጾም ታዲያ ምናልባት የቁርሳችን ወደ ምሳችን፣ የምሳችን ወደ ራታችን ለማሸጋሸግና ቁጠባ እንዳይሆንብን ስንጾም ለሌሎች አካፍለን መብላት እንዳለብን እንረዳለን። ቅዱስ ያሬድ ይሄንን ነው። ጾም ትፌውስ ቁስለ ነፍስ፣ ጾም ከእግዚአብሔር ጋር ታስታርቃለች፣ ከእግዚአብሔር ጋር ታገናኛለች፣ ከእግዚአብሔር ጋር ታኖራለች፣ ለመንግስተ ሰማያት ዜጋ ለመሆንም ታበቃለች። ስለዚህ ጾም የነፍስን ቁስል ትፈውሳለች። ይህ ብቻ አይደለም፣ ወታጸምም ኩሎ ፍትወታተ ዘሥጋ አለ። የስጋ ፍላጎትን ሁሉ ታጠፋለች። ክብር ምስጋና ለቸሩ መድኃኔዓለም ይድረሰውና የስጋ ፍላጎትን ሁሉ ታጠፋለች። የስጋ ፍላጎት እንግዲህ እንደምታውቁት ኃጢአት ነው። ኃጢአት ደግሞ ማመንዘር፣ መስረቅ፣ ወደ ጣዖት ቤት መሄድ፣ ሰውን በጉልበቱ ተመክቶ መደብደብ፣ ማሳደድ ወዘተ ከመሰለው ነገር ታስተምራል። ወታጸምም ኩሎ ፍትወታት፣ የስጋን ፍላጎት መጥፎ ሐሳብን ክፉ ሐሳብን ሁሉ ታርቃለች ካለ በኋላ ትሜሮሙ ለወራዙት ጽሙና። የሚገርም ነው። በወጣትነት ዘመን ያሉትን እሳት የሆኑትን በእሳትነት ሕይወት ውስጥ የተዘፈቁትን ወጣቶች ትመክራቸዋለች። ጆሮአቸውን ይዛ ጆሮአቸውን አልመዝምዛ ታስተምራቸዋለች፣ ወደ ክፉ መንገድ እንዳይሄዱ፣ በክፉ አስፋልት እንዳይጓዙ። ለዚህ ነው ጠቢቡ ማን ነው ነብዩ ዳዊት ብፁዕ ብእሲ ዘይሖረ በምክረ ረሲዓን ይላል። ነው በክፉዎች ምክር ያልሄደ በእውነት ብፁዕ ነው። ወዘይቆመ ውስተ ፍኖተ ኃጥአን፣ በኃጢአተኛ መንገድ ያልቆመ በዋዘኞች ወንበር ያልተቀመጠ እሱ ብፁዕ ነው ይላል። እና ጾም ለፈቃደ ሥጋ ልጓም ነው ማለት ነው። እንደሚታወቀው እንግዲህ አገልግሎት የምናገኝበት መኪና መሪ ከሌለው ሊቆም አይችልም። መሪ ነው ማለት ነው ጾም። ወይም ደግሞ ለአንድ ጀልባ ቀዛፊ ነው ማለት ነው። በዚህ አይነት መልኩ ጾም ለፈቃደ ሥጋ ልጓም ነው። ታላቁ ማር ይስሐቅ የበጎ ምግባር ጾም መጀመሪያ ነው፣ ከእግዚአብሔር ጸጋን ታሰጣለች። የጽሙዳን ምክንያቱም በተጋድሎ የተጠመዱት በተጋድሎ ጸንተው ለሚኖሩት ለመንፈስ ቅዱስ ወታደሮች ክብራቸው ነው። የደናግል ደግሞ ንጽህናቸው፣ ጌጣቸው፣ መመኪያቸው የንጽህናቸው መገለጫ ናት እያለ ጾምን በዚህ አይነት መልኩ ያቆለጳጵሳታል ታላቁ ሊቅ። እማ ለጸሎትም ይላታል፣ የጸሎት እናት ናት ይላል። እንግዲህ የእንባ መገኛ ናት። የሚጾም ሰው ይሰማዋል፣ የወዳኛውን ዓለም ያስባል። በእውነት ግዙፉን ዓለም አይደለም ረቂቁን ዓለም ነው የሚያስበው እና የእንባ መገኛ መፍለቂያ ናት። አርምሞን ታስተምራለች ነው። እንግዲህ አርምሞ በእውነት ነው የምላችሁ በክርስትና ሃይማኖት ለሚኖር ሰው ቁጥር አንድ የተጋድሎ መስመር ይሄ ነው። አርምሞ ማለት ክፉ ነገርን ከማውራት ከመዋሸት መከልከል መታቀብ ነው። ለዚህ ነው ጻድቁ አባ አጋቶን አንድ ሰው አንዱ አባራሪ አንዱ ተባራሪ ሆኖ እንግዲህ መቼም ጉልበት ያለ ያባረራል፣ አቅም የሌለው ይሸሻል። አንድም ስለ እግዚአብሔር ብሎ ይሸሻል እና በዚህ እየተከተለ በሚጸልይበት በዓት አካባቢ የሚሸሸው ካመለጠ በኋላ አባራሪው ደግሞ ተከትሏል። አባ በዚህ ሰው አላለፈም ብሎ ቢጠይቃቸው አልፏል አሉት። አባሮ ገድሎታል። በኋላ እግዚአብሔር ገልጦላቸው አግኝተውታል ሟቹንና ምርር ብለው አለቀሱ። በእኔ ምክንያት ነው ይቺ ነፍስ ልታልፍ የቻለችው በማለት በእኔ መናገሬ ነው ብሎ ተቆጭቶ ተጸጽቷል። በዚህም ድንጋይ ነክሶ ሰይጣንን ድል አድርጎታል። ያን ድንጋይ ከአንደበቱ የሚያወጣው አብ ወልድ መንፈስ ቅዱስን ፈጣሪን ካድ ሲለው ብቻ ነበር። ወግድ አንተ ሰይጣን ከኔ ራቅ የሚለው እንጂ በሌላ ነገር ድንጋይ ጎርሶ እንደኖረ መጽሐፍ ይነግረናል። ስለዚህ ወገኖቼ አርምሞ የክርስትና ቅመም ማጣፈጫ ናትና አርምሞን ታስተምራለች፣ ለበጎ ስራ ታነቃቃለች፣ ሰውነት ለእግዚአብሔር እንድትገዛ በእግዚአብሔር ፊት እንድትንበረከክ ታደርጋለች። እንዲሁም የትትና ገንዘብ ነች፣ መድኃኒተ ስጋ መድኃኒተ ነፍስም ነች ይላል እና ጾም በዚህ አይነት መልኩ ይነገራል። ምንጭ ማር ይስሐቅ አንቀጽ 4 ቁጥር 6 ላይ ይገኛል ማለት ነው። እንግዲህ የጾም አይነቶች ይለያያሉ። የጾም አይነቶች ይለያያሉ። ከእህል ውሃ መታቀብ እንደነገርኳችሁ አንዱ ነው። ከእህል ውሃ መታቀብ ብቻ ግን ጾምን ጾም ሊያሰኘው አይችልም። ምክንያቱም ቅዱስ ያሬድ በጾመ ዝጓው ይጹም ዓይን እምሰሚያ ህሱም እምርየ ህሱም ይላል። ዓይን ይጹም። እንግዲህ ተመልከቱት። ጾም ሲባል ዝም ብሎ ከእህል ውሃ መከልከል እሱ ወደ ቁጠባነት ሊቀየር ይችላል። ወደ ስጋዊ ጥቅምነት እንደዚያ ሊያዘምምብን ይችላል። ነገር ግን እሱ አይደለም። ከስጋ ማን ከእህል ውሃ መታቀብ ብቻ ሳይሆን ይጹም ዓይን እምርየ ህሱም ይላል። ዓይን ክፉ ከማየት ይከልከል ነው። ሰው ጾሙን ውሎ በዓይኑ ክፉ የሚያይና ባየው እይታ ደግሞ የሚጓዝ የሚሳብ ከሆነ አልጾመም እና ክፉ ከማየት ዓይን ይከልከል ይላል። እዝንን ይጹምም ሰሚዐ ህሱም፣ ጆሮም ቢሆን ክፉ ከመስማት ይከልከል ይላል። ጆሮም ቢሆን ክፉ ከመስማት ይከልከል። ልሳንን ይጹምም ተናግሮ ህሱም፣ አንደበትም ክፉ ከመናገር ይጹም ይላል። በዚህ አይነት መልኩ ነው የገለጠው። ለዚህ ነው ሐዋርያው ቅዱስ ያዕቆብ አንደበት እሳት ነው። አንደበት እሳት ነው፣ ያቃጥላል። በእውነት ከአንደበት የሚወጣ በጣም ለሰው አስቀያሚ ነገር የለም። ምክንያቱም የሰውን ስነ ልቡና የሚያደማ፣ አይምሮን የሚያደነዝዝ፣ አጥንትን የሚሰብር ከሰው አንደበት የሚወጣው ነው። ስለዚህ ልሳንን ይጹምም ተናግሮ እሱም ብሏል። ለዚህ ነው ይህንን የሚተገብር ሰው ጻድቅ ይባላል። በዚህ ሕይወት ውስጥ የማይጓዝ ደግሞ ኃጥእ ይባላል፣ ክፉ ሰው ይባላል። ክፉ ሰው በዓይኔ ምስጢረ እግዚአብሔር ልይበት፣ በጆሮዬ ቃለ እግዚአብሔር ስብሐተ እግዚአብሔር ልስማበት፣ በአንደበቴ ደግሞ እነሆ በጎ ነገር ልናገርበት፣ አምላኬን ላመስግንበት፣ የምስጋና መስዋዕት ልሰዋበት፣ በልቡናዬ በጎ ላስብበት አይልም። ጻድቅ የሆነ እንደሆነ በጆሮዬ ስብሐተ እግዚአብሔር ልስማበት፣ ቃለ እግዚአብሔር ላድምጥበት፣ በአንደበቴ ጸሎት ልጸልይበት፣ አምላኬን ላመስግንበት ይላል። በዓይኔ በጎ የሆኑ ምስጢራትን ልመልከትበት ብሎ ያስባልና በዚህ አይነት መልኩ ጻድቅ እንዲህ ያደርጋል። ይህ ካልሆነ ግን ወደ ኃጢአት እንገሰግስና አሟሟታችን የከፋ ይሆናል። ማር ይስሐቅ ኃጢአትን ወደ መውደድ አንተን ከሚስቡህ ከማየት ከመስማት ተጠበቅ ይላል። የስሜት ሕዋሳቶችን ግታቸው ይላል። የስሜት ሕዋሳቶችን ግታቸው ይላል። እንግዲህ ጠቅለል ባለ መልኩ በቤተ ክርስቲያናችን በሕግ የተደነገጉ ቤተ ክርስቲያናችን አጽዋማት አሉ። ሰባቱ አጽዋማት። ከነዚህ መካከል ስንመለከት አብይ ጾም ታላቁ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም ስለሆነ አብይ ተብሏል። በብሉይ ኪዳን 40 ቀን ይጾሙ ስለነበር አምላካችን መድኃኒታችን ኢየሱስ ክርስቶስ ሕጋቸውን ሳይጥስ 40 ቀን ጾሟል። እንግዲህ ከኋላና ከፊት ትርፍ ቀናቶች አሉ። እነሱ ሌላ ምስጢር ነው ከጊዜ አንጻር። ይህንን ጾም ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው ምን ለማግኘት ነው ስንል አምላካችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ጾሙን የጾመው የጎደለበት ነገር እንዲሞላለት ፈልጎ አይደለም፣ ወይም እርሱ ያጣው ነገር ኑሮ አይደለም። ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ እንደተናገረው እግዚአብሔር ወደ ምድር መጥቶ ለመጾም መከራ ለመቀበል ያበቃው ነገር ምንድን ነው ካልን ፍቅር ነው። ፍቅር ሳቦ ለወልድ ኃያል መንበሩ ወአብጽሖ እስከ ለሞት ይላል። ወልድ ኢየሱስ ክርስቶስን እግዚአብሔር ወልድን ከሰማይ ያወረደው ምንድን ነው ካልን ፍቅር ነው። ይሄ ፍቅር ነው ለሰው ልጆች ለማሳየት አብነት ለመሆን አራያ ለመሆን እንዲህ አድርጉ ብሎ ለማሳየት ጾሟል። ታዲያ ከገዳመ ቆሮንቶስ ከወጣ በኋላ እነሆ ዲያብሎስ ሊፈትነው መጣ ይላል። ዲያብሎስ ሊፈትነው መጣ። በማቴዎስ ወንጌል ምዕራፍ 4 ከቁጥር 1 ጀምራችሁ ስታነቡ የሚገኝ ኃይለ ቃል ነው። እነሆ እንዲህ አለው ይላል፣ አንተ የእግዚአብሔር እመሰ ወልደ እግዚአብሔር አንተ፣ እስቲ አንተ የእግዚአብሔር ልጅ ከሆንክ በል ይህንን የሚታየውን ድንጋይ ዳቦ አድርግና እንብላ። ምን አድርግና አለው ወገኖቼ? ዳቦ አድርግና እንብላ አለ። አያችሁ። ታዲያ መድኃኔዓለም ኢየሱስ ክርስቶስ ደግሞ እንዲህ አለው ይላል፣ አይ አንተ የእግዚአብሔር ልጅ ከሆንክ ድንጋዩን ዳቦ አድርግ አልክ። ሰው በእንጀራ ብቻ ሊኖር አይችልም አለ፣ በእግዚአብሔር ቃል ጭምር እንጂ። እንግዲህ ተመልከቱ፣ በስስት የመጣበትን እግዚአብሔር አምላካችን ኢየሱስ ክርስቶስ በትዕግስት መልሶታል። ሰው በእንጀራ ብቻ አይኖርም። ምናልባት ወገኖቻችን እንጀራ በማኘካቸው በመብላታቸው የወጥ አይነት ደርድረው በመብላታቸው የሚኖሩ ይመስላቸዋል። አይደለም ወገኖቼ። ሌላም ስለ አንተ መላእክቱ ይላካሉ አንተን ይጠብቃሉ ተብሏልና አንተ ራስህን ወርውር አለው። አምላክ እግዚአብሔርን አትፈታተነው ተብሎ ተጽፏል ብሎ ድል አድርጎታል። ሌላም ወደ ታላቅ ተራራ ወሰደና እንዲህ አለው ይላል። የዓለምን መንግስታት ሁሉ ገልጦ አሳየው ይላል። ከዚህ በኋላም እንዲህ አለው፣ እነሆ ለእኔ ወርቀ ብትሰግድልኝ ይህን ሁሉ እሰጥሃለሁ ብሎታል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም ለስም አጠራሩ ክብር ምስጋና ይድረሰውና ለጌታህ ለአምላክህ ስገድ እርሱም ብቻ አምልክ ተብሎ ተጽፏል ብሎ በዚህ አይነት መልኩ መልሶታል። እና እንግዲህ ጾም ሶስቱን አርእስተ ኃጣውእ የሚባሉትን ነገር መከላከያ መሳሪያ ናት ማለት ነው። ምእመናን አባቶቼ፣ እናቶቼ፣ ይሄ ዲያብሎስን ድል የምናደርግበት ወጥመድ ነው። በዚህ አይነት መልኩ መድኃኔዓለም ኢየሱስ ክርስቶስ ዲያብሎስን ድል አድርጎታል። እስቲ ሁለተኛውን ደግሞ እንመልከት። በማቴዎስ ወንጌል ምዕራፍ 17 ቁጥር 21 ላይ እንዲህ የሚል ቃል ተጽፏል። እነሆ አንድ ሰው መጣና ወደ መድኃኔዓለም ኢየሱስ ክርስቶስ መጥቶ ልጁን እንዲፈውስለት ጠይቆታል። ክብር ምስጋና ይግባውና መድኃኔዓለም ኢየሱስ ክርስቶስም ደቀ መዛሙርቱን እንዲህ ብሏቸዋል። በሉ ሂዱና ይህንን ሰው የሚለውን ሐሳቡን ፈጽሙለት ብሎ ልኳቸዋል። ነገር ግን ሂደው በዚህ ብላቴና ላይ የነበረውን መንፈስ ማስወጣት አልቻሉም ይላል። ማስወጣት አልቻሉም። ታዲያ መድኃኔዓለም ኢየሱስ ክርስቶስን ተስፋ ሳይቆርጥ መጥቶ እንዲፈውስለት ጠይቆታል። ክርስቶስም ፈውሶለታል። የሰውየውን ሐሳቡን ፈጽሞለታል። ከዚህ በኋላ ለብቻው አድርገው ፈክርለን አሉት። ተርጉምልን፣ ንገረን፣ ስልጣን ሰጥተናል፣ ድውይ እንድንፈውስ፣ ለምጽ እንድናነጻ፣ ሙት እንድናነሳ፣ አጋንንት እንድናወጣ፣ ዓይን እንድናበራ፣ ሽባ እንድንተረትር፣ ጎባጣ እንድናቀና፣ ይሄ ሁሉ ሰጥተን ታዲያ እኛ ልንፈውሰው ያልቻልነው በምንድን ነው አሉት። አሁን መድኃኔዓለም ኢየሱስ ክርስቶስ ስለ እምነታችሁ ማነስ ነው፣ ዝንቱ ጋኔን ኢይወፅእ ዘእንበለ በጾም ወበጸሎት። እንግዲህ ተመልከቱት። የመጀመሪያው የኃጢአት ቁንጮዎች የሚባሉትን መድኃኔዓለም ኢየሱስ ክርስቶስ ድል አድርጎ እናንተም እንዲሁ ብትጾሙ የሚቀርባችሁን ርኩስ መንፈስ ታርቁበታላችሁ ሲል አሳይቶናል። ሁለተኛው ደግሞ ሐዋርያት የተላኩትን መፈጸም ከተሳናቸው በኋላ ለብቻው ሲጠይቁት እንዲህ አይነቱ መንፈስ እንዲህ አይነቱ ርኩስ ሰይጣን የሚወገደው በጾምና በጸሎት ብቻ ነው፣ ከዚህ በስተቀር ሊወጣ አይችልም። ስለዚህ ስንጾም ኃይለ አጋንንት ይርቃል ማለት ነው። ጾም ጥቅሙ ይሄ ነው። ኃይለ አጋንንት እናሳድድበታለን፣ ርኩስ መንፈስን እናርቅበታለን፣ ሰውነታችን ለመንፈስ ቅዱስ ማደሪያ እናደርግበታለን፣ እንቀደስበታለን ማለት ነው። ከዚህ ባለፈ ደግሞ መንግስተ ሰማያትንም እንወርስበታለን። በማቴዎስ ወንጌል 5 ቁጥር 6 ላይ እንዲህ ተብሏል። ብፁዓን እለ ይርህቡ ወይጸምዑ በእንተ ጽድቅ፣ ስለ ጽድቅ የሚራቡ ስለ ጽድቅ የሚጠሙ እነሱ ብፁዓን ናቸውና መንግስተ ሰማያት የእነሱ ናት ተብሏል። መንግስተ ሰማያትን ለመውረስ እንዘጋጅበታለን ማለት ነው። ታዲያ ወገኖቼ ጾም ብቻውን አይሆንም። እንግዲህ እንደሚታወቀው ስንጾም እንጸልያለን፣ ስንጾም ስንጸልይ እንሰግዳለን፣ እየሰገድን ደግሞ እንመጸውታለን። እንግዲህ እነ ጸሎት፣ እነ ምጽዋት፣ እነ ስግደት እነዚህ ሁሉ ለጾም ማጣፈጫ ቅመሞች ናቸው ማለት ነው። ራሳቸውን ችለው ርዕስ ወጥቶላቸው ቢነገር ሰፊ ማንነት አላቸው። ነገር ግን እነዚህ ሲጨመሩበት ከራት ላይ ዳረጎት ይሆናል ማለት ነው። ልዩ ስሜትን ይፈጥራል። ከእግዚአብሔር ጋር እንድንገናኝ ጥያቄያችን መልስ እንዲያገኝ ይሆናል ማለት ነው። ታዲያ ወገኖች በጾም ይሄንን ካልን እነማን ተጠቀሙ የሚለውን እስቲ በጥቂቱ እንይ። በጥቂቱ ማየት እንችላለን። አባቶቻችን ከአዳም ጀምረው ተጠቅመውበታል። ከአዳም ጀምረው ተጠቅመውበታል። ብዙ ነቢያት ጾመዋል። ብዙ አበው ጾመዋል። ግን ሊቃውንተ ቤተክርስቲያን ጠቅለል አድርገው ጨመቅ አድርገው ሁላችንም እንድናስበው እንድንጾም በዚህ ወራት አድርገውታል። ከነዚህ ነቢያት መካከል ሙሴ ነው። ሙሴ 40 ቀን በደብረ ሲና 40 መዓልት 40 ሌሊት ጾመ። ታዲያ በመጾሙ እግዚአብሔር ደግሞ ሰጠው ለዘላለም የሰው ልጅ የሚድንበት የሚማጸንበት እግዚአብሔር የሚያድርበትን ጽላት አገኘ። ሙሴ ያንን ይዞ ሲመለስ እኮ ከፊቱ ብርሃን ይወጣ ነበር። ሰው ሁሉ ተገልበብ ለነ ሙሴ ተሸፈንልን ይሉት ነበር። ብርሃኑ ነጸብራቅ ነበረው፣ ለማየት ያስቸግር ነበር። ምክንያቱም በሙሴ ፊት የሚበራውና ሙሴ በዚህ መልኩ ተጠቅሞበታል። ሌሎችም ቅዱሳን አባቶቻችን ተጠቅሞበታል፣ መልስ አግኝተውበታል። ጾምን በዚህ አይነት መልኩ ተጠቅመዋል። ጠቅለል ባለ መልኩ ጾም ብዙ ነገሮች አሉት፣ ብዙ ጥቅሞች አሉት። ለጊዜው ግን ጊዜ እንዳንፈጅ እስከዚህ ድረስ ይበቃናል። በጾም በጸሎት ተወስነን በምክረ ካህን ታንጸን በንስሐ ሕይወት ተመላልሰን ቅዱስ ሥጋውን ክቡር ደሙን በልተና ጠጥተን መንግስቱን እንድንወርስ የሰራዊት ጌታ ቅዱሳን አምላክ እግዚአብሔር ይፍቀድልን።
በደም ሊታጠብ ኃጢአቴ በደም ሊታጠብ ኃጢአቴ በደም ሊታጠብ ኃጢአቴ ተበጣጥሶ ሊወድቅ እስራቴ ወጣህ ቀራንዮ ጎልጎታ በእኔ ተገብተ አንተ ጌታ። በደም ሊታጠብ ኃጢአቴ በወንበዴዎች መካከል እንደ ወንጀለኛ ስትሰቀል ከዋክብትም ረገፉ